አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ክቡራትና ክቡራን የማልከም ኤክስ ኢትዮ መረጃ ተከታታይ ቤተሰቦቻችን፣ እንደምን ውላችኋል? ለቀኑ ያዘጋጀናቸውን መረጃዎች ይዘንላችሁ ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት እንጋብዛለን። ኢና ሊላሂ ወኢና ኢለይሂ ራጂዑን። አንዋር መስጅድ ሴቶችን በማስተማር የሚታወቀው ኡስታዝ ፈድሉ ወደማይቀረው የአኺራ ጉዞ ማቅናቱን ስሰማ በጣም አዝኛለሁ። አላህ ይዘንለት፣ አኺራውንም ያሳምርለት፣ በፊርዶስ የአሽረፈል ኸልቅን ረሱል ሰለላሁ ዐለይሂ ወሰለምን ጉርብትና ያግራለት። ለመላ ቤተሰቦቹና ዘመድ አዝማዶቹ እንዲሁም ለተማሪዎቹ መጽናናትን እንመኛለን። በቀጣይ መረጃም ከመካከለኛው ይቅርታም የመጅልሱ የመተዳደሪያ ደንብ ውይይት ዛሬ በስካይላይት ሆቴል ሊካሄድ 25 ዑለማዎችና ከሁለቱም ወገን 40 40 ሰዎች በድምሩ 105 ሰዎች ታድመዋል። ከመካከላቸው ተወዳጁ ኡስታዝ ሼህ ኢልያስ አህመድ ይገኛል። እንደ ሚዲያ የተሰበሰቡ ብዙ ሚዲያዎችና ተቆርቋሪ ወጣቶች ከሁለቱም ወገን የነበሩ ቢሆንም ወጣቶቹ እንዲመለሱና ከሚዲያም አንዳንድ ሚዲያ ብቻ እንዲገባ ተደርጓል። አላህ ለኡማው የሚጠቅም ውሳኔ የሚወሰንበት መድረክ ያድርገው። ሁላችንም በዱዓ እንበርታ። በአላህ ላይ መልካምና ትልቅ ተስፋ ይኑረን። በቀጣይ መረጃም የአፋርና የሶማሌ ክልሎች በሚጋጩባቸው የድንበር አካባቢዎች የፌዴራል የጸጥታ ኃይሎች እንዲገቡ መስማማታቸው ተነገረም። ጎረቤታሞቹ የአፋርና የሶማሌ ክልሎች በሚጋጩባቸው አካባቢዎች ሌሎች ክልላዊ ታጣቂዎች ወጥተው የፌዴራል መንግስት የጸጥታ ኃይሎችን ለማስገባት ከስምምነት ላይ መደረሱ ተነግሯል። በሁለቱ ክልሎች መካከል የተደረሰው የስምምነት ዜና የመጣው የአፋር ክልል ርዕሰ መስተዳድር አቶ አወል አርባ ጅግጅጋ ተገኝተው ከሶማሌ ክልል ርዕሰ መስተዳድር አቶ ሙስጠፋ መሐመድ እና ሌሎች ባለስልጣናት ጋር ውይይት ካካሄዱ በኋላ ነው። የሶማሌ ክልል ምክትል ርዕሰ መስተዳደር አቶ ኢብራሂም ኡስማን ለዶይቼ ቬለ እንደተናገሩት በሶማሌና አፋር ክልል አዋሳኝ ቀበሌዎች በተለያዩ ጊዜያት ሲከሰቱ የቆዩ ችግሮችን በዘላቂነት ለመፍታት ሁለቱ ክልሎች ከስምምነት ላይ ደርሰዋል። በሁለቱ ክልሎች አዋሳኝ በተለይ በገዳማይቱ እንዱፎና ገርበኢሴ ቀበሌዎች ይከሰቱ የነበሩ ግጭቶች ሞትና መፈናቀል ከማስከተላቸውም ባለፈ ሁለቱን ክልሎች የቃል ሰጣ ገባ ውስጥ ሲያስገባቸው ቆይቷል። እንደ አቶ ኢብራሂም ከሆነ ሁለቱ ክልሎች ችግሮቹን በዘላቂነት ለመፍታት ቀዳሚው የታጠቁ ኃይሎች ከግጭት አካባቢዎች እንዲወጡና የፌዴራል ጸጥታ ኃይሎች በእነዚህ በተለዩ ቦታዎች እንዲገቡ ማድረግ በሚለው ላይ እየተስማሙ ሲሆን፣ በተለያዩ ጊዜያት ሲከሰቱ በነበሩ ግጭቶች የተፈናቀሉ ዜጎችን ወደ ቀድሞ ቦታቸው እንዲመለሱና አስፈላጊውን ድጋፍ እንዲያገኙ ማድረግ ላይ የጋራ አቋም ይዘዋል። በሶማሌ ክልል መቀመጫ ጅጅጋ በተካሄደው ውይይት የሰላም ሚኒስትሩ አቶ ብናልፍ አንዱዓለምን ጨምሮ የአፋርና የሶማሌ ክልል ከፍተኛ ባለስልጣናት ተገኝተዋል። በቀጣይም ጠቅላይ ሚኒስትር አብይ አህመድ ለፕሬዝደንት ሀሰን ሼህ ሙሐመድ የእንኳን ደስ ያሉት መልእክት አስተላለፉም። ጠቅላይ ሚኒስትር አብይ አህመድ ሶማሊያን ለቀጣይ 4 ዓመታት ለመምራት አዲስ ለተመረጡት ፕሬዝደንት ሀሰን ሼህ ሙሐመድ የእንኳን ደስ ያሉት መልእክትን አስተላልፈዋል። ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ባስተላለፉት መልእክት ዳግም ከተመረጡት ፕሬዝደንት ሀሰን ሼህ ሙሐመድ ጋር በጋራ ቀጠናዊና በሁለትዮሽ ጉዳዮች ላይ ተቀራርቦ ለመስራት ያላቸውን ፍላጎት ገልጸዋል። ጠቅላይ ሚኒስትር አብይ አህመድ ፕሬዝደንት ሀሰን ሼህ ሙሐመድ በድጋሚ የሶማሊያ ፌዴራላዊ ሪፐብሊክ ፕሬዝደንት ሆነው በመመረጡ እንኳን ደስ ያሉት ለማለት እወዳለሁ። የጋራ በሆኑ የሁለትዮሽና ቀጠናዊ ጉዳዮች ላይ ተቀራርበን እንደምንሰራ እምነቴም ነው ብለዋል። ክቡራን ታዳሚዎቻችን ለቀኑ ያሰባሰብናቸው መረጃዎቻችን እነዚህን ይመስሉ ነበር። ስላዳመጣችሁን እናመሰግናለን። ከመረጃዎቹ ጋር አብሬያችሁ የቆየሁት ሀናን ጣሃ ነበርኩኝ። የዩቲዩብ ቻናላችንን subscribe ማድረጎን አይርሱ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ክቡራትና ክቡራን የማልከም ኤክስ ኢትዮ መረጃ ተከታታይ ቤተሰቦቻችን፣ እንደምን ውላችኋል? ለቀኑ ያዘጋጀናቸውን መረጃዎች ይዘንላችሁ ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት እንጋብዛለን። ኢና ሊላሂ ወኢና ኢለይሂ ራጂዑን።
አንዋር መስጅድ ሴቶችን በማስተማር የሚታወቀው ኡስታዝ ፈድሉ ወደማይቀረው የአኺራ ጉዞ ማቅናቱን ስሰማ በጣም አዝኛለሁ። አላህ ይዘንለት፣ አኺራውንም ያሳምርለት፣ በፌርዶስ የአሽረፈል ኸልቅን ረሱል ሰለላሁ ዐለይሂ ወሰለምን ጉርብትና ያግራለት። ለመላ ቤተሰቦቹና ዘመድ አዝማዶቹ እንዲሁም ለተማሪዎቹ መጽናናትን እንመኛለን። በቀጣይ መረጃም ከመካከለኛው ይቅርታም የመጅልሱ የመተዳደሪያ ደንብ ውይይት ዛሬ በስካይላይት ሆቴል ሊካሄድ 25 ዑለማዎችና ከሁለቱም ወገን 40 40 ሰዎች በድምሩ 105 ሰዎች ታድመዋል። ከመካከላቸው ተወዳጁ ኡስታዝ ሼህ ኢልያስ አህመድ ይገኛል። እንደ ሚዲያ የተሰበሰቡ ብዙ ሚዲያዎችና ተቆርቋሪ ወጣቶች ከሁለቱም ወገን የነበሩ ቢሆንም ወጣቶቹ እንዲመለሱና ከሚዲያም አንዳንድ ሚዲያ ብቻ እንዲገባ ተደርጓል። አላህ ለኡማው የሚጠቅም ውሳኔ የሚወሰንበት መድረክ ያድርገው። ሁላችንም በዱዓ እንበርታ። በአላህ ላይ መልካምና ትልቅ ተስፋ ይኑረን። በቀጣይ መረጃም የአፋርና የሶማሌ ክልሎች በሚጋጩባቸው የድንበር አካባቢዎች የፌዴራል የጸጥታ ኃይሎች እንዲገቡ መስማማታቸው ተነገረም። ጎረቤታሞቹ የአፋርና የሶማሌ ክልሎች በሚጋጩባቸው አካባቢዎች ሌሎች ክልላዊ ታጣቂዎች ወጥተው የፌዴራል መንግስት የጸጥታ ኃይሎችን ለማስገባት ከስምምነት ላይ መደረሱ ተነግሯል። በሁለቱ ክልሎች መካከል የተደረሰው የስምምነት ዜና የመጣው የአፋር ክልል ርዕሰ መስተዳድር አቶ አወል አርባ ጅግጅጋ ተገኝተው ከሶማሌ ክልል ርዕሰ መስተዳድር አቶ ሙስጠፋ መሐመድ እና ሌሎች ባለስልጣናት ጋር ውይይት ካካሄዱ በኋላ ነው። የሶማሌ ክልል ምክትል ርዕሰ መስተዳደር አቶ ኢብራሂም ኡስማን ለዶይቼ ቬለ እንደተናገሩት በሶማሌና አፋር ክልል አዋሳኝ ቀበሌዎች በተለያዩ ጊዜያት ሲከሰቱ የቆዩ ችግሮችን በዘላቂነት ለመፍታት ሁለቱ ክልሎች ከስምምነት ላይ ደርሰዋል። በሁለቱ ክልሎች አዋሳኝ በተለይ በገዳማይቱ እንዱፎና ገርበኢሴ ቀበሌዎች ይከሰቱ የነበሩ ግጭቶች ሞትና መፈናቀል ከማስከተላቸውም ባለፈ ሁለቱን ክልሎች የቃል ሰጣ ገባ ውስጥ ሲያስገባቸው ቆይቷል። እንደ አቶ ኢብራሂም ከሆነ ሁለቱ ክልሎች ችግሮቹን በዘላቂነት ለመፍታት ቀዳሚው የታጠቁ ኃይሎች ከግጭት አካባቢዎች እንዲወጡና የፌዴራል ጸጥታ ኃይሎች በእነዚህ በተለዩ ቦታዎች እንዲገቡ ማድረግ በሚለው ላይ እየተስማሙ ሲሆን፣ በተለያዩ ጊዜያት ሲከሰቱ በነበሩ ግጭቶች የተፈናቀሉ ዜጎችን ወደ ቀድሞ ቦታቸው እንዲመለሱና አስፈላጊውን ድጋፍ እንዲያገኙ ማድረግ ላይ የጋራ አቋም ይዘዋል። በሶማሌ ክልል መቀመጫ ጅጅጋ በተካሄደው ውይይት የሰላም ሚኒስትሩ አቶ ብናልፍ አንዱዓለምን ጨምሮ የአፋርና የሶማሌ ክልል ከፍተኛ ባለስልጣናት ተገኝተዋል። በቀጣይም ጠቅላይ ሚኒስትር አብይ አህመድ ለፕሬዝደንት ሀሰን ሼህ ሙሐመድ የእንኳን ደስ ያሉት መልእክት አስተላለፉም። ጠቅላይ ሚኒስትር አብይ አህመድ ሶማሊያን ለቀጣይ 4 ዓመታት ለመምራት አዲስ ለተመረጡት ፕሬዝደንት ሀሰን ሼህ ሙሐመድ የእንኳን ደስ ያሉት መልእክትን አስተላልፈዋል። ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ባስተላለፉት መልእክት ዳግም ከተመረጡት ፕሬዝደንት ሀሰን ሼህ ሙሐመድ ጋር በጋራ ቀጠናዊና በሁለትዮሽ ጉዳዮች ላይ ተቀራርቦ ለመስራት ያላቸውን ፍላጎት ገልጸዋል። ጠቅላይ ሚኒስትር አብይ አህመድ ፕሬዝደንት ሀሰን ሼህ ሙሐመድ በድጋሚ የሶማሊያ ፌዴራላዊ ሪፐብሊክ ፕሬዝደንት ሆነው በመመረጡ እንኳን ደስ ያሉት ለማለት እወዳለሁ። የጋራ በሆኑ የሁለትዮሽና ቀጠናዊ ጉዳዮች ላይ ተቀራርበን እንደምንሰራ እምነቴም ነው ብለዋል። ክቡራን ታዳሚዎቻችን ለቀኑ ያሰባሰብናቸው መረጃዎቻችን እነዚህን ይመስሉ ነበር። ስላዳመጣችሁን እናመሰግናለን። ከመረጃዎቹ ጋር አብሬያችሁ የቆየሁት ሀናን ጣሃ ነበርኩኝ። የዩቲዩብ ቻናላችንን subscribe ማድረጎን አይርሱ።